በተያዘው ዓመት የአፍሪካ ህብረት በጀት ከ650 ሚሊዮን ዶላር በላይ ቢሆንም የበጀቱን 68% በዓለም አቀፍ ድጋፍ ሰጪ አካላት የሚሸፈን ሲሆን ቀሪው 31% ደግሞ በህብረቱ አባል ሀገራት መዋጮ እንደሚሸፈን መረጃዎች ያሳያሉ። በዚህም የህብረቱን የበጀት ችግር ለመቅረፍ በተለይ የአፍሪካ ሀገራት የስራ ማስኬጃ በጀቱን ሙሉ በሙሉና የፕሮግራም በጀቱን ደግሞ ቢያንስ 75% በአባል ሀገራት መዋጮ ለመሸፈን እቅድ ተይዞ እየተሰራ ይገኛል። በተለይም እንደ አውሮፓውያን አቆጣጠር በ2017 ወደ ስራ የገባው የአፍሪካ ሀገራት ወደ ሀገራቸው ከሚያስገቧቸው እቃዎች ከሚያገኙት ቀረጥ ላይ የ0.2 በመቶውን ለህብረቱ የበጀት ወጪ ድጋፍ እንዲውል የተደረገው ውሳኔ ተጠቃሽ ነው። ድጋፉን ተግባራዊ በማድረግ ረገድ በርካታ ሀገራት ወደ ኋላ በመቅረታቸው የህብረቱ የፈንድ ስርዓት አሁንም ችግር ውስጥ መውደቁን ነው የአፍሪካ ኤሌክትሮኒክስ ንግድ ቡድን ኃላፊ ትሬዠር ማፋንጋ የገለጹት። ህብረቱ የነደፈው የፈንድ ስርዓት ዋና ባለድርሻ የሆነውና በፈንድ ስርዓቱ ትልቅ አዎንታዊ ሚና ሊጫወት የሚችለውን የግሉን ዘርፍ አለማካተቱ ደግሞ ለችግሩ ዋና ምክንያት መሆኑን ኃላፊዋ ተናግረዋል።
First of all, it is a union of members states, and they are the owners and the custodians of the organization.
መጀመሪያ የአፍሪካ ህብረት የአራት ህብረት ነው። ስለዚህ እነዚህ አራት የህብረቱ ጠባቂና የበላይ ናቸው። ህብረተሰቡ ባስቀመጠው ሞዴል መሰረት እንደ አባልነታቸው በባለፉት ዓመታት ከታክስ በሚገኝ ገቢ ለህብረቱ መዋጮ ለማድረግ ጥረት እያደረጉ ነው። ያም ሆኖ አብዛኛው የህብረቱ ገቢ የሚመጣው ከዓለም አቀፍ ድጋፍ ሰጪ አካላት ነው። ይህንንም ህብረቱ እልባት ለመስጠት ውሳኔ ሰጥቶበታል። ያም ሆኖ እንደ ቢዝነስ ባለሙያ ይህ ሞዴል አንድ ነገር አላካተተም። እሱም የአፍሪካ የቢዝነስ ሰዎች በማቅረብና የመፍትሄ አካል በማድረግ በጋራ መፍትሄ ለማምጣት አልተካተቱም።
Who is missing? It is the African business people, the private sector.
በመሆኑም የአፍሪካ ህብረት የፈንድ ስርዓትን ስኬታማ ለማድረግ ህብረቱ የግሉን ዘርፍ እንደ ዋና ባለድርሻ አካል አድርጎ በማሰብ ሊያሳትፈው ይገባል ሲሉ አሳስበዋል። በአፍሪካ ትላልቅ አህጉራዊ ጉዳዮች ላይ በመሳተፍና አዎንታዊ ውጤት በማምጣት የተመሰከረላቸው በርካታ ኩባንያዎች መኖራቸውን ጠቁመው ይህንን የእድገት ሞተር መዘንጋት የለብንም ብለዋል።
Where you have the private sector working together, not standing to be a beneficiary, but to be a contributor.
የግል ዘርፍ ባለበት አብረው ሲሰሩ ለመጠቀም ሳይሆን የራሳቸውን ድርሻ እንዲወጡ፣ አፍሪካ ህብረትም የሚጠበቅበትን ግዴታውን እንዲወጣ የግሉ ዘርፍ መሳተፍ አለበት። በዚህ ጉዳይ ላይ ሊሳተፉ የሚችሉ በአፍሪካ በርካታ በጣም ትልልቅ ስኬታማ የሆኑ ኩባንያዎች አሉ። በእርግጥም ተሳትፈውም ያውቃሉ። ለአብነትም ኢቦላ በተከሰተ ጊዜ ተሳታፊ ሆነው የራሳቸውን ሚና ለማበርከት ችለዋል። ስለዚህ ይህ ነገሮችን ይቀይራል የሚል የኔ ሀሳብ ነው።
This is one idea that I have that could be a game changer.
በሌላ በኩል አባል ሀገራት ህብረቱ ያስቀመጠውን የፈንድ ስርዓት በተገቢው መልኩ ተግባራዊ በማድረግና ለጋራ አፍሪካዊ አጀንዳ ቅድሚያ በመስጠት መስራት እንዳለባቸው ጥሪ አቅርበዋል።